የአፋር መንገድ መዝጋት የሚፈልግ ብዙ ኃይል አለ። ፌዴራል መንግስት ያሉ ትልልቅ ሰዎችን ጨምሮ ማለት ነው። አፋር መንገድ ቢዘጋ ምንበረከክ የሚመስላቸው ትግራይ፣ መልሱ አንንበረከክም ነው። አንንበረከክም። As simple as that። በአስቸኳይ ጊዜ አዋጅ እኮ አሳውን ለማጥፋት ባህሩን ማድረቅ ነው ተብሎ እኮ በመቶ ሺዎች የሚቆጠር ሰራዊት የዘመተበት አካባቢ ነው። ያን ተቋቁሞ አሸንፎ ስርዓት የቀየረ ህዝብ ነው ከሌሎች ወንድሞቹ ጋር ሆኖ። አሁን ፈሰደም በምን ስሌት ነው የትግራይን ህዝብ መንገድ ስለዘጋች የምታንበረክኪው? እስኪ ንገሪኝ። ያው የድግስ ወጪን ቀንስ ይሆናል እንጂ ምንድን ነው የሚፈጠረው? ያው ወደ ውጊያ ለመግባት የሚፈልግ ሰው ካለ አንደኛ ሀገሩን የማያውቅም፣ ታሪክ ማያውቅ ማለት ነው። So ምርጫ እናድርግ ያልነው ሌላ ነገር አይደለም እንጂ አረጋዊ የሚባል፣ በርሄ የሚባል ድሮ የ TPLF የእሱ አብረውት የነበሩ ትልልቅ ሰዎች በጣም ያበሳጩት እነሱ ማብሸቅ የሚፈልግ ሰውዬ የትግራይ መሪ ይሆንልኛል ብሎ የሚያዘጋጅ እኮ ኃይል አለ አዲስ አበባ ውስጥ። ለራሴ ያስቀኛል ማለት እንዳታስቀስፉት። እዚህ መጥቼ በስንት ትግል ነው በሰላም እንዲወጣ ያደረኩት። ማለት እኛ ማለት ነው የጸጥታ ኃይል በምን ስሌት በዚህ ደረጃ የትግራይ ህዝብ ማያውቅ መሪ ካለ ችግር አለ ማለት ነው። አንንበረከክም። መፈክራችን ብቻ አይደለም ተግባርም ነው። እንደዛ የሚባል ነገር የለም። እኛን ለማንበርከክ ከየሰፈሩ ማንም መንጫጫት ይችላል። ህዝባችን ጋር፣ ከሁሉም የአማራ ህዝብ ጋር በወዳጅነት እንቀጥላለን፣ በወንድምነት እንቀጥላለን። ከኦሮሞ ህዝብ ጋር፣ ከሶማሌ ህዝብ ጋር፣ ከአፋር ህዝብ ጋር እኛን ለማንበርከክ በሚደረግ ጥረት ከሁሉም አቅጣጫ ዘይንድዩ ወጎ መስማት ነው ያለብሽ። መልስ እየሰጠሁሽ አልውልም በዚህ ጉዳይ።